ብሌን ባላገሯ ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ብሌን ባላገሯ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ዛሬ ዶሮ ልሰራ ነው። እኔ ዶሮ ልሰራ ነው። እንግዲህ የሁላችንም ዶሮ አሰራር የተለያየ ሊሆን ይችላል። ዛሬ ደግሞ እኔ ዶሮ ልሰራ ነው። እንግዲህ እኔ ያስፈልጉኛል ያልኳቸው እዚህ ጋር ሽንኩርት ፈጭቼ እያቁላላሁኝ ነው። ሽንኩርት ፈጭቼ ያለሁኝ እዚህ ጋር በርበሬ አለኝ፣ ዘይት አለኝ፣ ነጭ ሽንኩርት። ምንጊዜም እኔ ነጭ ሽንኩርትና ትንሽ ዝንጅብል በጨውና ዘይት አድርጌ ፈጭቼ freezer ነው የማስቀምጠው። እዚህ ጋር ነጭ ሽንኩርት በዝንጅብል የተፈጨ አለኝ፣ መከለሻ አለኝ፣ እንቁላል አለኝ፣ ቅቤ አለኝ፣ ጨው አለኝ። ዶሮዬ ደግሞ እዚህ ጋር ተዘፍዝፋለች ማለት ነው። መጀመሪያ ወደሚቀድመው እንሄዳለን። ሽንኩርቴ በዚህ መልኩ ፈጭቼ ውሃውን እስከሚመጣው ድረስ አቁላለዋለሁ። ውሃውን ምጥጥ ሲያደርግልኝ ያው ዘይት ጨምራለሁ ማለት ነው። ስለዚህ ውሃውን እስከሚመጥ ድረስ እንጠብቃለን። እሺ ውዶችዬ፣ አሁን ውሃውን ምጥጥ አድርጎታል ሽንኩርቴ። ያው እንደምትመለከቱት ውሃውን ምጥጥ አድርጓል። ስለዚህ በዘይት ደግሞ ጠብሰዋለሁ ማለት ነው። እሺ ዘይቴን እንደዚህ አደርጋለሁኝ። በቂ የምለውን ዘይት አደርግበታለሁ። ለምን በርበሬውን እንዲያሳሸኝ ትንሽ አንሷል። ስለዚህ አሁን በዘይቱ ደግሞ በደንብ ጥብስ እናደርገውና በነገራችን ላይ ሽንኩርት እንዲበስልላችሁ ከፈለጋችሁ እንደዚህ ስታሹ በዘይት ከመጨመራችሁ በፊት ትንሽ ጨው እላዩ ላይ ንስንስ አድርጋችሁ ክድን ማድረግ ትችላላችሁ። ጋዙን ቀነስ አድርጋችሁ። እኔ እንደዛ ነው ያደረግኩት። በቃ አሁን በዘይትም ጠብሰዋለን ማለት ነው። እሺ ውዶችዬ፣ ሽንኩርቴ እንግዲህ በደንብ ጥብስ ብሏል በዘይት። አሁን በርበሬ ነው የምጨምረው። እኔ በርበሬ እንደ እናቶቻችን በግምት ነው የማደርገው። ያው ካልቀላ አይተን መጨመር እንችላለን። አሁን እንደዚህ ያዋህደውና በደንብ ካልቀላልኝ እኔ እንደምፈልገው color ካልመሰለኝ ትንሽ ጨምርበታለሁ። የእናት style ነው ያለኝ። እንደ እናቶች ነው ሁሉን ነገር በግምት ነው የማደርገው። አንድ ብርጭቆ ሁለት ብርጭቆ አልችልም። ያው ሰው እንዳስተዳደጉ ስለሆነ ማለት ነው። እሺ ውዶችዬ፣ አሁን በርበሬን ጨምሬው በደንብ እያሸኋት ነው። በርበሬውን በቂ ይመስለኛል። ለኔ በቂ ነው። በደንብ እየታሸ ነው። ከለሩም ይበቃዋል። ስለዚህ አሁን ያው ነጭ ሽንኩርት ጨምራለሁ ማለት ነው። ቅድም እንዳሳያችሁ ነጭ ሽንኩርት ከዝንጅብል ጋር በዘይት ጨው አድርጌ ፈጭቼ freezer ነው የማስቀምጠው። ልክ ስትጠቀሙት እንዲህ easy ነው ለማውጣት ራሱ፣ ለምን ዘይት ስላለው ዘይቱ እንዳይጠባበቅ ያደርገዋል ማለት ነው። ስለዚህ ነጭ ሽንኩርቴ ጨምሬያለሁኝ። ትንሽ ጨው አደርግና ትንሽ ጨው አድርጌ፣ ለምን ነጭ ሽንኩርት ውስጥም ጨው አለ። ትንሽ ጨው አድርጌ እንደዚህ አብሬ እሽት አደርገዋለሁ ማለት ነው። አሁንም በደንብ መታሸት አለበት። ከዛን ይሄንን አሽቼ በደንብ ሽንኩርቱ በሰለ ብዬ ስጨርስ ደግሞ ዶሮዋን እንዴት እንደማስገባት አሳያችኋለሁ። እኔ ዶሮ አጥቤ ብቻ አይደለም የማስገባው፣ የራሴ የምጠቀምበት መንገድ አለ። እንዴት እንደሆነ አብረን እናየዋለን ማለት ነው። እሺ ውዶችዬ፣ አሁን አቆላልተን ጨርሰናል። ሽንኩርታችንን በደንብ ብስል ብሏል። በርበሬውም እንግዲህ በደንብ በስሏል ማለት ነው። በደንብ በስሏል። ስለዚህ አሁን ዶሮ አስገባለሁ። ዶሮ ከማስገባቴ በፊት ዶሮዬን በደንብ አጥቤያታለሁ። በሎሚ በጨው አድርጌ ይሄንን እጠቀማለሁ። እዚህ ውስጥ ያለው ሄል፣ ቅርንፉድና ቀረፋ ነው። ከዛን ይሄንን መጥበሻ ላይ አድርጌ ስጋዬን ይሄኛውን ውሃው እስከሚወጣ ድረስ ጠብሰዋለሁ ማለት ነው። እሺ ውዶችዬ፣ እንደዚህ አርጌ በሄል በቀረፋና በቅርንፉድ ጥብስ አድርጌዋለሁኝ። አሁን ሄሉና ቀረፋው እንዳይገባ እንደዚህ በመጠንቀቅ ወደ ድስቱ አደርገዋለሁ። ትንሽ ዘይት መጠቀም ትችላላችሁ እንዳይጠቁርባችሁ ከፈለጋችሁ። እኔ ትንሽ ዘይት አድርጌበታለሁ ስጠብስ። እንደገና ደግሞ አንዳንድ ዶሮ fat ነው፣ እንደዚህ ቅባት ካለው በዛውም ቅባቱ ይወጣል ማለት ነው። እንዲሁም የዶሮዋ ቃና ደስ ይላል። እኔ በዚህ መልክ ነው የምጠቀመው። ያው ዶሮዋ ሁላችንም እንደምናውቃት በደንብ መታጠብ አለባት። ፈረሰኛ ለአባወራ አይደል? ፈረሰኛ ለአባወራ ይገባል። እየቆጠራችሁ ነው እንዲህ ብልት በሉ። እንትን መቋደሻ የለውም። እንደዚህ ይሄኛውን የቀረንንም እንደዚህ እናደርገዋለን። እንደዚህ አድርገን አሁንም ይሄኛው ልክ እንደዛኛው ይሆናል ማለት ነው። እሺ፣ ሁለተኛውም በዚህ መልኩ እንደዚህ ጠብሼዋለሁኝ። አሁንም ሄሉና ቅርንፉድ እንዳይገባብኝ ወደ ወጤ እንደዚህ እያደረግኩኝ፣ አንደኛ የዶሮዋን ሽታ ድራሿ ነው የሚያጠፋው። ግን ያው ከታጠበች ምንም አትሆንም። ቢሆንም ደግሞ እንደዚህ ብትጠብሱት more አሪፍ ነው፣ ምጥጥ ትላለች። የሁላችንም አሰራር ይለያል። ሁላችንም አንድ አይነት እጅ የለንም። ከ taste ኡ ጀምሮ ይለያያል። እንግዲህ ዶሮ የመስራት ባህላችን ቢሆንም የእያንዳንዳችን መንገድ ደግሞ ይለያያል። ያው ጉሮሮ ሳይቀር ነው የምትገባው ማለት ነው። ሁለት ዶሮ ነው በነገራችን ላይ እኔ የሰራሁት። ለምን ጋዝና ጊዜን አባክናለሁ ብዬ። አስፈላጊ አይደለም። ስለዚህ እንደዚህ አድርገን በደንብ እናሸዋለን ማለት ነው። ይሄው እንደዚህ አድርገን በደንብ አዋህደናታል። እንደዚች እሽት እያደረግን እንደዚች ያው ጋዛችንን ቀነስ አድርገን ቀስ ቀስ እያልን እናሻታለን። በጎኑ እዚህ ጋር እንቁላል እየቀቀልኩኝ ነው። ዶሮ ያለ እንቁላል ደስ አትልም እና እንደዚህ ቀስ እያለ እየከፈትን ቀስ እያልን እሽት እናደርገዋለን። በመሀል በመሀል ማማሰላችንን መዘንጋት የለብንም። ጋዛችንን በደንብ መቀነስ አለብን። ለምን እንደዚህ አይነት ድስቶች ደግሞ በብዛት ይይዛሉ። የበረምጣድ፣ አሮጌ በረምጣድ የምታገኙ ከስር በረምጣድ ላይ ማድረግ ትችላላችሁ፣ ድስታችሁ እንዳይዝ። ግን ያው አካባቢው ካላችሁ አይዝም። የኔ ያው ምንም ያዘ የለም። ይኸው እንደዚህ እያደረግን ዶሯችንን በሚገባ ውሃ ከመከለሳችን በፊት ማሸት ይጠበቅብናል። የአበሻ ዶሮ ስለሆነች ያው ጊዜ ስለምፈጅ በሽንኩርቱ ማሸት ከበርበሬው ጋር በኋላ እንከልሳታለን። እሺ ውዶችዬ፣ አሁን እንግዲህ በደንብ ተቁላልታለች። ያው hard chicken ም ብትሆን እዚሁ ደግሞ መሞት የለባትም። ውሃ ጨምረን ወይንም ከከለስናት በኋላ ትንሽዬ መንተክተክ አለበት ማለት ነው። አሁን የቀረን እንግዲህ መከለስ፣ ቅቤ፣ ቅመም፣ ውሃ፣ የሞቀ ውሃ እዚህ ጋር የፈላ ውሃ አለኝ። ከልሳታለሁ። እያየን ደግሞ ውሃ እንዳይሆን ማለት ነው። እሺ ውዶችዬ፣ አሁን እኔ በቂ ነው ያልኩትን ከልሼዋለሁኝ። ይንተከተካል።
እንደዚህ ክድን እናደርገዋለን። ጋዙን ቀንሰን እስከዛ እንቁላላችንን እንትን እንላለን ማለት ነው። ያው እንቁላሌን ልጬ አጥቤዋለሁኝ። እንደዚህ በሳ በሳ ማድረግ አለብን። ቅመሙ የወጡ መረቅ ወደ ውስጡ እንዲገባ እንዲጣፍጥ። ስለዚህ እንደዚህ ማብሳት እንችላለን። እጃችንን ታጥበን በስነ ስርዓት ትንሽ ከተንተከተከ በኋላ ሊወጣ አቅራቢያ ጨው ቀምሰን ቅቤ ይሄንን ከተን ለ5 ደቂቃ ይንተከተካል፣ ያበቃል ማለት ነው። እሺ ውዶችዬ፣ አሁን እንግዲህ ከከለስኳት ትንሽ ቆይቻለሁ። ተንተክትካለች እንደምትመለከቷት። ስለዚህ አሁን ምንድነው የማደርገው? እንቁላል ቅመምና ቅቤ ጨምራለሁ ማለት ነው። በዚህ መልኩ ተንተክትካለች። እንቁላሌን ቅድም እንዳሳየኋችሁ ወጋ ወጋ አድርጌዋለሁኝ፣ አጥቤዋለሁ። እዚህ ውስጥ ኮረሪማና መከለሻ አንድ ላይ አደባልቄያለሁኝ። ለዚህ ብቻ ያደረኩት ራሴ ያዘጋጀሁት ነው። ቅቤ ፍሪጅ ስለነበረ ጠንከር ብሏል። ብዙ ቅባት ባናበዛ መልካም ነው። ከዛ ቀስ ብለን፣ እሺ ውዶችዬ፣ አሁን እንደዚህ ቀስ ብለን እናዋህዳትና ከ10 ደቂቃ በኋላ ጋዛችንን እናጠፋለን ማለት ነው። ጨው ቀምሻለሁኝ። ስለዚህ 10 ደቂቃ እንደዚህ ጋዙ ቀነስ ብሎ ትንሽ እስከሚዋሃድ ድረስ ከ10 ደቂቃ በኋላ እንገናኛለን። እሺ ውዶችዬ፣ አሁን ከ10 ደቂቃ በኋላ ተመልሰናል። ይኸው እየተንተከተከ ነው። በቃው በጣም በስሏል። ስለዚህ ጋዛችንን ጥፍት አድርገን ትንሽ ገልበጥ እናደርገዋለን። እንደዚህ ላይ ላይ እንዳይፈናጠር ነው በክዳን የከለልኩት። አሁን ዶሮዬ እንደዚህ በስላለች። እንግዲህ ምንድነው የሚቀረው? መሰልቀጥ። ዶሮ እንዲህ በስላለች። አይብ ሰርቻለሁ። ቆይ ላሳያችሁ። ያው አይቤን እንደዚህ ሰርቻለሁኝ። ያው እንደምትመለከቱት አይብ በጣም ቀላል ነው። ከ yogurt ነው የሰራሁት። እዚህ ጋር አልጫዬን እየሰራሁ ነው። እዚህ ጋር ዶሮ ይበስላልኛለች። አሁን ወዴት ነው የምንሄደው? ተጣጥበን ለባብሰን። ለማንኛውም ውድ ቤተሰቦቼ፣ ብሌን ባላገሯ እኔ ለራሴ ቤት ውስጥ የምሰራቸውን ነገሮች በቪዲዮ መልክ ወደ እናንተ አቀርብላችኋለሁ። ከወደዳችሁት comment፣ share፣ like ማድረጋችሁን አትዘንጉ። እንዲሁም ዋናው subscribe። በሌላ ስራ እስከምንገናኝ ድረስ ቸር እንሰንብት። መልካም ምሳ፣ መልካም እራት ለሁላችሁም። እወዳችኋለሁ።